ቸኮላታ ቸኮላታ ነይ ማታ ነይ ማታ፣ ሸኔ ነው ሸኔ ነዋ፣ ሸኔ ነው ቤትሽ የት ነው፣ ሸኔ ነው ጳውልዬ ጋ ሸኔ ነው።
ዘፍና ትስቃለች። አስተሳሰቧ ሁሉ ትንሽ ነው፣ እንደ ልጅ ነው። ከምትዘረግፈው ኩንታል ሙሉ ትብተባዋ ጭብጥ ፍሬ ነገር አያወጣውም። ቤትም ሆነን በመንገድ ላይም ራት ውጭ ለመብላት አንዳንዴ ስንወጣ
የራሳችንን ቤት ሰርተን እንሄዳለን አይደለም? ምን መሰለህ፣ ሌላ አንድ ልጅ መውለድ ብንችል ስሙን ማን እንደምለው ታውቃለህ? እሺ አንተ ማን ትለዋለህ? የሸሚዝን ኮሌታ ለምን ኮት ላይ ታወጣዋለህ? እንደዚህ አታደርገው?
ከዚህ ምን ፍሬ ነገር ይወጣዋል? ቤት፣ ወንድ ልጅ፣ ሴት ልጅ፣ የሸሚዝ ኮሌታ፣ ቸኮላታ፣ ኮት፣ በቃ ራቂ ሔዋን ራቂ።
ምናልባት ጭሉን ማስወጣት ያበሳጭቶት እንደሆነ ብዬ የዚያኑ ቀን ከየትም ፈላልጌ አንድ አባቦ የሚባል ልጅ አመጣሁ። በፈጣን ስራዬ ኮርቼ ነበር። ባለቤቴ ሲመጣ ምን ማድረግ እንደሚገባው አዘዝኩት። ቤቱን በሙሉ አሰናዳሁ። መግደላዊትን አጣጥቤ የሚያምር ልብሷን አለበስኳት። የሚያምር ሽታ እንዲኖር ግድግዳው ላይ አልፎ አልፎ ሽቶ ረጨሁበት። አልጋውን አነጣጠፍኩ። መስታወቶቹን ወለወልኩ። ይህን ሁሉ አድርጌ ተጠራጠርኩና አዲስ የመጣውን ልጅ ጠየቅኩት። ደስ አይልም አባቦ? አዎ አለኝ ግራ በተጋባ ሁኔታ። ብዙም ሳይቆይ እንግዳ ጠርተዋል እንዴ አለኝ። አልቅሽ አልቅሽ አለኝ። አባቡን ትኩር ብዬ አየሁት። በማፈር ይሁን በመደናገጥ ወደ መግደላዊት ዞሮ አራሾች ከብት የሚጠሩበት ፉጨት እያሰማ ያጫውታት ጀመር። ጭንቀቴን ተረድቶ የሚያሳፍር ነገር መሆኑን ስላወቀ ሊደብቀኝ የሞከረ መሰለኝ። ዛሬ ለመጀመሪያ ጊዜ የእናቴና የአባቴ ቤት ትዝ አለኝ። አጠገባቸው እያለሁ ትዝ የማልላቸው እናቴና አባቴ ለቅጽበት ታዩኝ። ለእነሱ ደስታ እንኳን ብቻ ቢሆን አንዳንዴ ይታወሳቸው ነበር። ሰው ወደ ጀመረበት ይመለሳል። 17 በጋዎች፣ 17 ክረምቶች፣ 204 ወራቶች አሳልፌ እንኳን በጨቅላነት ያሳዩኝ የነበረውን ግዴለሽነት እናትና አባቴ አልሰረዙም። እናቴ ወጣት ነበረች፣ አባቴም ወጣት ነበር። የሚያልቅ የልጅነት እድሜያቸውን በጥድፊያ ይጠቀሙበታል። እኔንም ይዘነጉኛል። ለእነሱ በአጋጣሚ የተፈጠርኩ ነገር ነበርኩ። እኔን ለመጠበቅ ሙሉ ኃላፊነት ለገረዳችን ተሰጥቷታል። እሷም እኔ ላይ ትከፋለች። በዚያ ሰፊ ግቢ ለእኔ የሚያደሉልኝ ቢራቢሮች ይመስሉኝ ነበር። በእጆቼ አፍኜ ይዤ እየተንፈራፈሩ በክንፋቸው የእጆቼን ውስጥ ሲኮረኩሩኝ፣ በቀጫጭን እግሮቻቸው ሲዳስሱኝ ደስታ ፍንድቅድቅድቅ ያደርገኛል። ምናልባት ለሰው ያለኝ ፍቅር በመታፈኑ ነፍስ ካላቸው ነገሮች ላለመለያየት ነርቮቼ የፈጠሩት አሳፋሪ ማባበያ ይሆናል። ከቤት መቆራረጥ የጀመርኩት አንድ ዕለት ነው። እናቴና አባቴ ለወላጆቻቸው ልጃችንንም ወሰድናት፣ family በሙሉ ወጣን ለማለት ነው መሰለኝ። እኔንም ሶደሬ ይዘውኝ ወረዱ። እናቴና አባቴ እዚያ ስንደርስ ድንኳን ሲተክሉ የዋና ልብሴን ለባብሼ ሄድኩ። ለምሳዬ ስመለስ ከድንኳናቸው አልወጡም። የእኔ ድንኳን አልተተከለም። ጠላኋቸው፣ ቀናሁ። የጠላኋቸው እኔን የወለዱኝን ልጃቸውን ከእንግዳ አሳንሰው ስላዩኝ፣ የቀናሁት እኔ እንዲህ መዋደድ ስላልቻልኩ። ከሶደሬ ጥፊ ጥፊ አለኝ። ቀሚሴን የዋና ልብሴ ላይ ደርቤ መውጫው ላይ ወደ አዲስ አበባ የሚመለሱ ሰዎች ጠበቅኩ። ሊፍት ለምኜ ወደ ናዝሬት መጣሁ። እርዳታ የጠየቅኳቸው ሰዎች ኤልሳቤት የምትባል ልጅ አለቻቸው። ናዝሬት ስንደርስ የት እንደምሄድ ጠየቁኝ። ከተማዋን ስጎበኝ ቆይቼ እንደምመለስ ነገርኳቸው። ኤልሳቤት አብራን ብትዞርስ ብላ ቤተሰቦቿን ጠየቀች። በእፍረትና በፍርሃት ተግደርድሬ ነበር። የኤልሳቤት ንግግሯ፣ ጨዋታዋ ልጉምነቴንና የጭንቀት ጢስ ያፈነው ጭንቅላቴን ነፃ ያወጣው ስለመሰለኝ እሺ አልኩ። ወደ ሶደሬ ስንመለስ ከጓደኛሽ ጋር ተገናኘሽ እንዴ አለች እናቴ ረዥም አንገቷን በመኪናው መስኮት ወደ ውጪ በቀስታ እንደ አንቴና እየመዘዘች። ከኤልሳቤት ጋር መሆን መፈለጌን ነግሬያቸው ወደ አዲስ አበባ መጣን። ከነሱ ይልቅ ከኤልሳ ጋር መሆን እፈልጋለሁ ስል የከዳኋቸው መስሎኝ ቅር ብሎኝ ነበር።
እነሱ ሲከዱኝ ምን ተሰማቸው? ምን ለእነሱ አንሰፈሰፈኝ? ከዚህ በኋላ ከሌላም ሌላም ጋር ያለኝ ግንኙነት ሁኔታው ለወጥ አለ። እኔ፣ ኤልሳ፣ ሌላው ዓለም። ያልሞከርኩት መንገድ ምን ይሆን? ብዙም ሳይቆይ ኤልሳቤጥ ከጳውሎስ ጋር አስተዋወቀችኝ። እድሌ እኔን ለመፈተን ተንጋላ ተፍታይ ነው መሰለኝ። ወደ ልጅነቴ የመጠላት ጉድጓድ የምመለስ ይመስለኛል። አታግቢው ሲሉኝ ምን አገባችሁ ብዬ እቤቱ የገባሁለት ምሁር ሊተፋኝ የሚያጉመጠምጠኝ ይመስለኛል። ከነሱ የሚያገናኘኝን ገመድ ከቦጨኩ፣ ከባሌ የሚያገናኘኝን ገመድ ከላላ የት ደርሳለሁ? ልጅ ከወለድኩለት በኋላ በየምክንያቱ አብሮ ላለመውጣት ይፈልጋል። ተያይዘን መንገድ ለመንገድ ከሄድን ጊዜው ረዘመ። እኔ እዚህ ቤት ታፍኜ ከሌላ ሴት ጋር ፍቅር ጀምሮ እንደሆነ ታውቃለሁ። በልጅ አስሮኛል። ትምህርቴንም አቋረጥኩ። ከዘመዶቼ ተቆራረጥኩ። ከጓደኞቼ ተለያየሁ። ኤልሳ የት ትሁን? እነዚያስ አብረን የምንማር ልጆች ሁሉስ? መስፍን ጠፋ። ይቺ ቤቴ በማታውቀው ባህር የተከበበች ሆነች። 3 ሰዓት ሆነ። ጳውሎስ አይመጣም እንዴ? መግደላዊት ጨዋታ አድክሟት ተኝታለች። እንግዳው ልጅ አልጋውን ተደግፎ በሚያሳዝን መልክ ያናውዛል።
ገና ወደ ቤት ስገባ አይመጣም ብላ ተጠራጥራ ነበር መሰለኝ። ሁለት እጆቿን አጣምራ ቆማ አገኘኋት። አዲስ ስራ ሊረዳኝ ያመጣሁት ያለችው ልጅ የተከመረበትን እንቅልፍ ገና አራግፎ አልጨረሰም። ሊያስታጥበኝ ውሃ ሲቀዳልኝ እንኳን የሚያንቆረቁረው ውሃ አልፎ አልፎ እጄን ይስታል። የቤቱ ጠረን የተለወጠ ይመስላል።
ጺምህን ለምን አትላጨው?
ቤት ስገባ መሳሳማችን ካቆመ ረጅም ጊዜ ቢሆንም ዛሬ ከመሬት ተነስቶ ለምን ትዝ እንዳላት አላወኩም። ወደድኩ ለማለት፣ ልረሳ አልችልም ለማለት ሴት የማትጠቅሰው ጣጣ የላትም። ቸልተኝነቴን እንድትረዳ የገዛችውን የሚያምር የጠረጴዛ ልብስ አላደነቅኩላትም። የምበላው ፓስታ እንኳን ሲንጠባጠብ በአይኔ ጎን እያየሁ ዝም አልኩ።
ፍቅሬ ለምን ነገ አናመሽ? መግደላዊትን አባቡ ይጠብቅልናል።
ነገ ስራ አለብኝ
እኮ ማታ።
ጊዜው መጥፎ እንደሆነ አታውቂም? አንቺን ያለ መኪና በጨለማ አስጎትትሽ።
እኔ እናንተ እኮ ባልና ሚስቶች ነን።
አይቻልም።
ይኸውማ ፍቅሬ ይኸውልህ።
ኦ ሲነግሩሽ ስሚ። ሲነግሯቸው የሚያዳምጡ ብፁዓን ናቸው።
ዛሬ ኤልሳን ቤቷ ደውዬላት ነበር። ታውቃለህ አይደለም 2 ዓመት በላይ ሊሆነን ነው። ዛሬ ከ boyfriend ኤ ጋር መውጣቴ ነው አለች።
ኤልሳቤት ከምትባለዋ ጋር እንድትገናኝ አልፈለጉም። ለእኔ እንዳቃጠለቻት ለሌላም ወንድ ልታቃጥላት ትችላለች። ሰላማዊት የሆነ ነገር ካላለቻት በስተቀር ከ boyfriend የሚባል ነገር አትነግራትም። ምን አልሻት? ለመመለስ ጊዜ ወሰደባት። ለድሮ ጓደኛዋ የነገረቻትን ነገር ለእኔ እንዴት ማቅረብ እንዳለባት ሴንሰር እያደረገች
አለ አይደለም እቤት ብዙ ጊዜ ውላለው ምናምን ስላት ጊዜ
ግን እንዴት ትዝ አለች ዛሬ? መልስ ሳትሰጠኝ ከተቀመጠችበት ተነሳችና ወደ መኝታ ቤት ገባች። አሳይም አንቺ አባቡ የሚባለው ልጅ ጥጉን ይዞ ተገርሞ ያየኛል።
ምን መሰለ አለ አይደለም በቃ ብቸኝነት ተሰማኝ። የት ልሂድ? እሷን ነበር የማውቀው። ደወልኩላት።
አሳዘነችኝ። ቢሆንም ከኔ ጋር እስካለች ድረስ ያጋጠማትን ሁሉ መቻል ያለባት መሆኑን መንገርም ያዳግታል። አልጋዬ ውስጥ ገብቼ ማሰብ ቀጠልኩ። ዛሬ በፍቅር ድብን ብል እናስ ነገ ብትጠላኝ፣ ከዚያ በኋላ የሚመጣውን መከራ እችላለሁ? እሷስ እናትና አባቷን ትታ መምጣቷ ብቻ ለዘላለም እንደምትወደኝ ማረጋገጫ አለኝ ማለት ነው። እናት የለኝም፣ አባት የለኝም። ከሀሳቤ ስነቃ ጎኔ መታ ስታለቅስ ይሰማኛል። ፒጃማ ውስጥ ሰውነቷ ሲንቀጠቀጥ ላቦት ሸተተኝ። አላባበልኳት።
ያደረግኩትን ሁሉ አይቶ እንዳላየ ሆነ። ከጠረጴዛው ልብስ ላይኑ የቀረበ አልነበረም።
ብቸኝነት ተሰምቶኝ ማርገዜን ስነግራት አባለገች እንዳትባል የሸሸችኝን ልጅ ደውዬ አነጋገርኳት። የኤልሳቤጥ ጠባይዋ መለወጥ እስካሁን ይገርመኛል። ብልጥ አፏ እንደተሞረደ ሰይፍ ሲያፏጭ የነበረች ሴት ልጃችንን አበላሸች እንዳትባል ከኔ ከምወዳት ጓደኛዋ ሸሽታለች። ጳውሎስ እንኳን ገርሞ ጠይቆኝ ነበር። እኔ እኮ ካንተ ያረገዝኩት ወድጄህ ነው፣ እሷ አታላኝ አይደለም አልኩት። እሱም እንደ ልጅ ስለሚቆጥረኝ ነው መሰለኝ
ይቺችን አይነት አስተያየትሽን የት ነው የተማርሽው? ትገርሚያለሽ
አለ። Teacher የሚያስተምሩን ቁጥር ድምር ነው ቤት የተማርኩት አልኩት። ስለ ቤተሰብ አንስቼለት አላቅም። ለይምሰል ጠይቆኛል አንዴ። የራሳቸው ጉዳይ ብየዋለሁ። ከዚያ በኋላ አንስተናቸው አናቅም። ምን ባደርግ ይሻለኛል? የዚህ አይነት ነገር እንደሚኖር በወሬ ይሁን በሌላ አዎ በሲኒማ አይቻለሁ። ስንት ጊዜ ሆነኝ ሲኒማ ከገባው? ከኤልሳ ጋር የምንገባበት ጊዜ ከጳውሎስ ጋር ከገባን 2 ዓመት ሆነን። ምን ምን ፊልም ይታይ ይሆን? ባየው ደስ ይለኛል። ታሪኩ ግን ተረሳኝ። ወይኔ ለካስ የሚደርሰውን ነው የሚያሳዩት። አሁን እስኪ ሰላማዊት ምን አደረገችኝ ይላል። ኤልሳ እኮ እስካረገዝኩ ድረስ ወዳኝ ነበር። ሲኒማ ግን ለምን አላይም? ብቻ መሄድ ደግሞ ያስጠላል። ለመስፍን ለምን አልደውልለትም? መስፍኔ ሲኒማ ነገ ጋብዘኝ። እምቢ አላለኝም። ረዥም ሰላምታ ሰጠኝ። እሱ ባሌ ቢሆን ኖሮ እንዲያደርገኝ ነበር። እንዴ ለምን እንዲያስባለሁ? ከጳውሎስ ጋር ከምተዋወቅ ከሱ ጋር ብተዋወቅ። መስፍኔ ጨዋታው እኮ ደስ ይላል። ሞኛ ሞኝ ቢጤ ነው ይሉታል። የመስፍኔ አይኖች ደስ ይሉኛል። እንዴ በዚች በኤልሳ የተቆጣ የመስፍንን ብነግረው ይገለኛል። አልነግረውም። ለሰው ያለኝን ናፍቆት እወጣለሁ። ወይኔ መስፍን፣ እንግዲህ ነገ ጥሩ ቀን ይሆናል።